ሰላም፣ እንዴት ናችሁ ውድ ወገኖቼ? በጣም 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 አመሰግናለሁ። በመጀመሪያ ቪዲዮዬ በ introduction ኔ ላይ በጣም መልካም የሆነ አስተያየት ስለሰጣችሁኝ አመሰግናለሁ። ጌታ ይባርክልኝ። እና ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ዛሬ የመጣሁበት ቪዲዮ ያው እንግዲህ ስለ ልጆቻችን ነው የምናወራው። ይሄ ወላጅነት በካናዳ፣ ወላጅነት በ North America ምን ይመስላል? እንዴት እናድርግ ልጆቻችን ጋር? ስለዚህ ልጆቻችንን ለማወቅ፣ ልጆቻችንን ለመረዳት፣ ልጆቻችን ደግሞ እኛን እንዲረዱን ትልቁ ቁልፍ ነው ብዬ የማስበው ነገር ምንድን ነው? መግባባት። እንዴት እንግባባ? ምንድን ነው መግባባት ሲባል ምን ማለት ነው? Communication የሚባለው ነገር ማለት ነው በእንግሊዝኛ። ንግግር እንዴት ነው የምንነጋገረው ከልጆቻችን ጋር? እንዴት ነው የምናዳምጣቸው? እነሱስ እንዴት ነው እኛን የሚያዳምጡን የሚለውን ዛሬ በዚህ ቪዲዮ እንድንወያይ ይዤ መጥቻለሁ። እርግጠኛ ነኝ አብዛኞቻችሁ ከኔ ጋር ትስማማላችሁ። መነጋገር እና መግባባት ቁልፍ ነው ለማንኛውም relationship፣ ለማንኛውም ግንኙነት፣ ለልጅና እናት፣ ለልጅና አባት፣ ለትዳር፣ ለጓደኝነት፣ ለስራ ቦታ። ስለዚህ ስራ ቦታ ስንሄድ የመግባቢያ እንትን አለን አይደለ? የምንግባባበት የራሱ criteria አለ። ከ patient ኣችን እንዴት መነጋገር እንዳለብን፣ ከጓደኞቻችን፣ ከ coworker ኦቻችን፣ ከ manager ኦቻችን፣ ከልጆቻችን ጋር አለን እንደ የመግባቢያ ሁኔታ ወይንስ ልጆቻችን የራሳችን ስለሆኑ ብቻ እኛን እንደተመቸን እኛ እንደተሰማን ነው የምናናግራቸው የሚለውን እስኪ አብረን እንወያይ። እኔ ማለት ነው እንደ እናት አምስት ልጆቼም አምስቱም የተለያየ የማዳመጥ፣ የተለያየ የመናገር፣ የተለያየ አስተያየት የመስጠት ችሎታ አላቸው። ሁሉም የሚገርማችሁ ነገር ትልቋ ልጄ በጣም ነገሮችን በዝምታ ቀስ ብላ በማስረዳት ነው የምታምነው። ሁለተኛው ልጄ ብዙ ጊዜ ይስማማል ከኔ ጋር ምን ምለውን ነገር፣ ያው ግን ደግሞ ብዙ ጊዜ ደግሞ በጣም ከሚገባው በላይ open ነው ለእኔ። ከትምህርት ቤት ገና ከ class ሳይወጣ በትልቅ ደረጃ 12ኛ ክፍል እንኳ ሆኖ ከአስተማሪው ጋር ያለውን ነገር፣ ያለፈውን፣ ያገኘውን፣ እንደገና ደግሞ የ challenge ኡን ሁሉ ከትምህርት ቤት ሳይወጣ ነው የሚደውልልኝ እና የምናወራው። ሶስተኛው ልጄ ደግሞ የወደፊት ጠበቃ መሆን የሚፈልግ ጀግና ስለሆነ ብያለሁ ብያለሁ ተብሎ የሚያቆም አይደለም። በደንብ አድርጎ ነው በክርክር ነገሮችን አሳምኘኝ የሚለኝ። ትንሿ ደግሞ totally ሌላ ነች። ስለዚህ ልጆቻችንን እንደዛ አስማምተን ማንነታቸውን እንዴት ከእነሱ ጋር መነጋገር እንዳለብን አስበን ነው የምናነጋግራቸው ወይስ ሁሉ እንደፈለግን ነው የምናነጋግራቸው? እኔ ካለኝ ልምድ ማካፈል ስለምፈልግ ነው እና ከማየው አንዳንድ ነገርም። ስለዚህ በዚህ መሀል ስናገር የምሳሳተው ነገር ካለ እኔ ልንማማር ስለሆነ፣ እኔም እየተማርኩ ስለሆነ እባካችሁን comment section ላይ እዚህ ጋር ስህተት ነሽ በሉኝ፣ እታረማለሁ። ያየሁትን ሁሉም በአጠቃላይ በጀምላ እንደዚህ ነው፣ በጀምላ ደግሞ እንደዚህ አይደለም አይባልም። ግን ካለኝ ልምድና አንጻር ነው የምናገረው። ስለዚህ የመጀመሪያ ልጆቻችንን ልናነጋግር ስንፈልግ ልጆቹ ወይንም ወደኛ ሲመጡ ማነጋገር ፈልገው ወይ ደግሞ እኛ ራሳችን ቤታቸው መኝታ ቤታቸው ሄደን ወይ ፊታቸውን አይተን ከፍቷቸዋል እንዴ፣ እንደዚህ ልጆች ሰላም ናቸው እንዴ፣ ትምህርታቸው እንዴት ነው ብለን ልናነጋግር በምንፈልግበት ጊዜ ሁሉን ነገር ማስወገድ አለብን። ስልክ መነጋገር የለብንም። እቃ ማጠብ የለብንም። በቃ ምንም ነገር ማቆምና here you go፣ አሁን እኔ ለአንተ ጊዜ አለኝ፣ ለአንቺ ጊዜ አለኝ፣ እንነጋገር ነይ እስቲ ምንድን ነው የሚያስጨንቅሽ? ወይንም ደግሞ ዝም ብለንም በቃ እንነጋገር ብለን ጊዜ መስጠት አለብን። ያ ምን ያሳያቸዋል? Distraction የለም፣ ምንም በመሀል ላይ የሚገባ ነገር የለም። ቁጭ ብለን እነሱን ለማዳመጥ እንደተዘጋጀን ነው የሚያሳያቸው። ለዚህ ምሳሌ አለኝ። ለምሳሌ እኔ ብዙ ጊዜ ልጆቼ ከትምህርት ቤት ሲመጡ እኔ እቤት ነኝ። ከሰኞ እስከ ዓርብ፣ ዓርብ እና ቅዳሜ ነው ስራ የምሰራው። ከሰኞ እስከ ዓርብ ቤት ነኝ። ሁለት ህፃናት ልጆች አሉኝ። Home school አረጋለሁ እና ስለዚህ ቤት ነኝ። ትልቁ ልጄ ከትምህርት ቤት ሲመጣ ወይም ልጄ ከዩኒቨርሲቲ ስትመጣ የመጀመሪያ ነገር ስልክ ይዤ ከሆነ፣ የሚገርማችሁ ነገር እኔ ጓደኛዬ ብዙ ጊዜ ይህን ነገር develop ስላደረግን እንደ culture አድርገን እያወራኋት ከሆነና የልጆችን ስም ስጠራ ከሰማችሁ እንትና መጣ በቃ አናግሬው ሌላ ጊዜ እደውላለሁ ብላ ትዘጋለች። አመሰግናለሁ በዚህ አጋጣሚ ስለምትረጅኝ። ሁላችን እንደዛ ልናደርግ ይገባል። ልጆች ሲመጡም ከውጭ ነው የሚመጡት። እርቧቸው፣ ደክሟቸው፣ ብዙ ነገር አናቅም። Bully ተደርገው ሊሆን ይችላል የሚመጡት። በትምህርት ቤት ፈተና በጣም ከብዷቸው ሊሆን ይችላል የሚመጡት። ስለዚህ ሲመጡ እኛ totally available መሆን አለብን። በቃ አለን፣ በቃ ቤት ውስጥ ካለን ማለት ነው። ቤት ውስጥ ከሌለን of course፣ ቤት ውስጥ ካለን ግን ከትምህርት ቤት ሲመጡ በቃ እንዴት ነው፣ ሰላም ነው፣ ደስ በሚል በፈገግታ። ምክንያቱም ልጆች እኛ የምንናገረውን ብቻ እንዳይመስላችሁ፣ even ቋንቋው ሳይገባቸው አማርኛ ምን እንደሆነ እንኳን ማያውቁ ልጆች የፊታችን expression የፊታችን ገጽታ ያሳያቸዋል። ያውቃሉ። ተቆጥተን ከሆነ፣ ተናደን ከሆነ፣ ደክሞን ከሆነ ያውቃሉ። ምክንያቱም በዚህ አጋጣሚ የካናዳ ልጆች በጣም ትንሿም ራሱ ሳይኮሎጂያቸው በጣም high ነው። በጣም understand ያደርጉናል። ዝም ስላሉ የማይገባቸው እንዳይመስላችሁ። በእውነት እንደው ለብቻ interview ቢደረጉ ስለ ሁላችን ጸባይ ያውቃሉ። Mommy፣ daddy እንዲህ ነች እንዲህ ነው ብለው ያወራሉ። So ልጆቹ ሲመጡ ከትምህርት ቤት ስልክ ከሆነ ስልክ ላይ ዘግተን ሰላም መጣ፣ ወደ academic አለመሮጥ። እኔ አሁን ስለ ትምህርታቸው ወይ ስለተበሳጩበት ስለደከማቸው ነገር ላይ እነሱ እስካላወሩ ደግመን እኛ እንትን አለማለት። መጀመሪያ ምግብ ይብሉ፣ ከውጭ ነው የሚመጡት፣ ይረፉ፣ ቁርሳቸውን በር ላይ እንደቆሙ ክርክር ውስጥ አንግባ። ምክንያቱም በጣም ነው የሚከብዳቸው፣ እኛም ብንሆን ደክሞን ነው የምንመጣው። ስለዚህ የሚበሉት ነገር እንስጣቸው። ሰላም ነህ ከፍቷቸውም እያየን በጣም push ማድረግ የለብንም። እኔ እንደዛ ነው የማስበው። እንደውም አንዳንድ ጊዜ አንዳንድ ልጅ ከፍቶት ከሆነ የባሰ በጠየቃችሁት ቁጥር እያስከፋችሁት እያባባሳችሁት ነው የምትሄዱት። ጊዜ ስጡት። እንደዛ እኔ አደርጋለሁ። ለምሳሌ እኔ በሆነ ነገር disappoint ሆኖ ካየኋቸው በቃ okay፣ አሁን ምግብ ብላ፣ እረፍ፣ ቀስ ብለህ አስበህበት እናወራለን። ማታ ወደ አልጋ ከመሄዳቸው በፊት ቁጭ ብዬ አዋራቸዋለሁ። እና ለምሳሌ አንዳንዶቻችን እቃ እያጠብን ቤት እያጸዳን፣ እሺ አውራ፣ ልጆች እኮ ሊያወሩ ነው የመጡት። ወይ ከትምህርት ቤት የሆነ ችግር ውስጥ ገብተው ሊሆን ይችላል። በጣም ከፍቷቸው በጣም የሆነ ቀናቸው miserable ሆኖ ሊያወሩን ሲፈልጉ እኛ okay አውራ በቃ እንዴ ቤት እያጸዳው ነው እኮ እየሰማው ነው ነው አይሰራም። ወይ ቴሌቪዥን ተከፍቶ ወይ ስልክ ላይ ሆነን አይሰራም። ሙሉ attention ኣችንን እንስጣቸው። ቁጭ እንበል፣ ምንም አንሆንም። ምክንያቱም በእውነት እግዚአብሔር ምስክሬ ነው። እኔ በዚህ መድረክ ላይ በጣም ልነግራችሁ የምፈልገው ነገር በጣም ወርቅ የሆኑ በጣም brilliant የሆኑ ልጆቻችንን ባለመግባባት እያጣናቸው ነው እና እችን ነገር በጣም እናስተውላት በጣም አድርገን። ስለዚህ ቁጭ ብለን እናዳምጣቸው። አንዳንዴ ሆድ ብሷቸው ሊያለቅሱ ይችላሉ። አንዳንዴ ደግሞ ላይናገሩ ይችላሉ። ዝም እንበል፣ እንስማቸው። የሚያለቅስንም ልጅ ምን ታለቅሳለህ? አሁን ይሄ ያስለቅሳል፣ አሁን ይሄ ጉዳይ እንደዚህ ያደርጋል አንበላቸው። እኛ ስናድግ ምናምን ብለን ታሪክ አናውራቸው። እኛ እኛ ነን እኮ፣ የኛ ስሜት የኛ ስሜት አይደለ እንዴ? የእነሱን ስሜት ለመረዳት እንሞክር። It's okay። ማልቀስና emotional የሚሆን ልጅ አለ። አንዳንድ ልጅ ዝም ያላል፣ አንዳንድ ልጅ ደግሞ ሆደ ምንድን ነው ሆደ ቡቡ የሆነ ልጅ አለ። ያልቅስ፣ it's okay። Emotion ኑን express እያደረገ ነው። ምንም ችግር የለም። ምንድን ነው የሆንከው? ማን ነው መናገር ትፈልጋለህ? አሁን ready ነህ? ልታወራኝ ፈቃደኛ ነህ? ካልሆነ ትንሽ ተረጋጋና እናወራለን። በቃ ያቺ ጊዜ የምትባለውን እንስጣቸው። ጊዜ ሰጠን ደግሞ ቁጭ አለ። አሁን ልጆቹ ማውራት ፈለጉ። ልጆቹ አንዳንድ ወሬ እኛ ማንፈልገው ይህ ሀገር ያመጣብን በጣም የማንፈልጋቸው አጀንዳዎች አሉ፣ እንዲያወሩ የማንፈቅድላቸው ግን በጣም ስህተት ነው። ያውሩ ማለት እነሱ ሲያወሩ ነው ምን position ላይ ምን አይነት እንትን ላይ እንዳሉ የምናውቀው ሲያወሩን ነው። ካላወሩን እኮ አናውቅም። ልጆቹ ተስማምተውም ሊሆን ይችላል፣ ልጆቹ ተቃውመውም ሊሆን ይችላል። በምን እናውቃለን? ያውሩ፣ እናዳምጣቸው። እንደዚህ ስል እድሜ አይገድበውም። የ10 ዓመትም የ3 ዓመትም የ4 ዓመትም ልጅ ሲያወራ አዳምጡት። እውነቴን ነው የምነግራችሁ። በጣም በጣም ውጤታማ ነው የምንሆነው። ለራሴ የሰራውን ነው የምነግራችሁ። እና ምንድን ነው የእኛ የምንፈራውን አጀንዳ አይ እንደዚህ እንደዚህ ነው ብለው ሲሉ እኛ እንኳን የማንፈልገውን ይጨርሱ፣ እናዳምጣቸው። እኛ በመሀል ላይ እንገባለን። ብዙ ጊዜ ገና የመጀመሪያውን አረፍተ ነገር ሲናገሩ እኛ ማንወደው ነገር ከሆነ እንኳን እነሱ የኛ ሀሳብ ነው የኛ opinion ነው ብለውን አይደለም፣ ጓደኛዬ እንኳን እንደዚህ ይላል ያስባል ወይ ጓደኛዬ እንዲሆነ ካለ እንኳ ያን ጓደኛ በቃ እንዲህ ነው እንዲያ ነው ብለን ስንል ልጆቹ በደንብ ነው የሚያዳምጡን። እኛ በቃ ከዛ በኋላ አያወሩንም፣ ይተዋሉ። ድምፃችን እየጨመረ እኛን እኮ የሚያናድደን የልጆቹ አይደለም አውቃለሁ። እኛ የሚያናድደን የምንፈራው አጀንዳ ነው። ልጆቻችን ላይ ተቀመጠ ወይ ብለን ነው። Fear ኡ ነው እንደዛ የሚያደርገን፣ ፍርሃታችን ነው እንደዛ የሚያደርገን። ግን ልጆቹ እኔና እናንተ እኮ ስራ ቦታ ላይ ይሄ አጀንዳ ሲወራልን እንደዚህ እኮ አንጮህም አይደለ? ዝም ብለን የምንሰማው position ኣችን ግን ይዘን ነው ቁጭ የምንለው። እናውቃለን እንደምንቃወም እንደማንፈልግ፣ ግን መቀየር ማንችለውን አንቀይርም። ስለዚህ ልጆቻችንንም ደግሞ እኛ እየታገልን ያለነውን ነገር ሲያወሩ ዝም ብለን እንስማቸው ማለት እንስማማ ማለት አይደለም። በፍጹም ብዙ ነገር መስማማት የሌለብን ነገር አለ። በጣም ሲጨርሱ okay፣ አሁን ያልከው ነገር አሁን ያልሽው ነገር ተስማምቻለሁ፣ ሰምችሻለሁ፣ ተስማምቻለሁ አለ ይቅርታ፣ ሰምችሻለሁ፣ ሰምችሃለሁ፣ ግን እኛ አንስማማም። ለምን? እኛ እምነታችን አይፈቅድም። ለምሳሌ ለምን ብለን ብንል እኛ እምነታችን የማይፈቅድበት ምክንያት መጽሐፍ ቅዱስ ማለት universal ነው፣ ለዓለም ሁሉ የተሰጠ ለክርስቲያን ማለት ነው፣ ለክርስትና፣ ለቁራን ቁራን ደግሞ ለሙስሊሞች ለሁሉ የተሰጠ ቁራን ነው። ለአረብም፣ ለኢትዮጵያዊ ሙስሊምም፣ ለአፍሪካዊም፣ ለነጭ ሙስሊም የተሰጠው ቁራን ነው። ያ ትልቅ የእግዚአብሔር ቃል አለ አይደለ? መጽሐፍ ቅዱስና ቁራን ሁለቱን refer እያደረግን ይሄ በዚህ የተነሳ ይሄ ይቃወማል። አሁን አንተ ስትቃወም፣ አንቺ ስትስማሚ እየተቃወምሽ ያለሽው የእግዚአብሔርን ቃል ነው፣ እኔን አይደለም፣ አባትሽን አይደለም። እየተቃወምክ ያለው የቁርአንን የአላህን ቃል ነው። በቃ በጣም smart መሆን አለብን። እኛ እነሱን በልጠን መገኘት አለብን ወገኖቼ። እግዚአብሔር ምስክሬ ነው። በእልክ በኃይል እናጠፋቸዋለን ልጆቹ። ምንም የፈለገ እኛ አማኞች ብንሆን የፈለገ ጥግ ድረስ እምነት ቢሞላብን በብልሃት በፍቅር ነው የእኛን እምነት የምናስተላልፈው፣ በልክ አይደለም። የሆነ እድሜ ድረስ ይሰሙንና የሆነ ቦታ ላይ ጭራሽ እምነታቸውን ይጠሉታል። ለምን አልገባቸውማ ለምን እንደተባሉ መጽሐፍ ቅዱስ refer አድርጎ ይሄ ነው፣ ይሄን ያልኩበት ምክንያት ይሄ ነው። አንተ የእግዚአብሔርን ቃል መቃወም ከፈለክ ክርስቲያን ሆነ፣ አንተ የአላህን ቃል መቃወም ከፈለክ ሙስሊም ሆነ እርሳትዩ አስቀምጡላቸው ለነሱ፣ እሱ ራሳቸው ፍርድ እንዲሰጡ ለራሳቸው። እውነት ነው የምላችሁ። ያ ማለት ተከታትለን ነገሩን አንከታተላቸው አይደለም፣ እንከታተላቸዋለን። At the moment ግን ክርክር ውስጥ አናስገባው። ይሄንን አለን። ለምን ልጆቻችንን ትምህርት ቤት በጣም ብልጦች ናቸው። እኔ በጣም ትምህርት ቤት የልጆች ትምህርት ቤት በደንብ involve አደርጋለሁ እና አውቃለሁ። በዘፈን በቃ በመልካም ነገር ሞልተው ነው ነገሮችን የሚሞሉባቸው። እኛን ደግሞ የሚስሉላቸው እናትና አባቶቻችሁ በቃ ተቃዋሚዎች ናቸው፣ ኃይለኞች ናቸው፣ ሌላውን ይጠላሉ፣ እንደዚህ ናቸው ብለው ነው የሚሰጧቸው። ያችን የሰጧቸውን አጀንዳ እዚያ አምጥተው puzzle ኡን እንዲገጥም አታድርጉት፣ አክሽፉባቸው። እኔ ሰው አልጠላም፣ እኔ ሰው እወዳለሁ። ያ ሰው የተሳሳተውም ደግሞ ባለማወቅ ሊሆን ይችላል። ግን መጽሐፍ ቅዱስ እንደዚህ ነው የሚለው፣ ግን ቁርአን እንደዚህ ነው የሚለው። ወደ ባህላችን ስንመጣ ባህላችን እንደዚህ የሚልበት ምክንያት ይሄ ነው። Beautiful፣ በቃ የኛ ባህል እንዲህ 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 የሚለው ምክንያት ይሄ ነው። ምክንያት አለው እኮ። በፍጹም ማንም ባህል ማንም ነገር ያለ ልምድ፣ ያለ ምክንያት፣ ያለ foundation እንትን አይባልም፣ አይስማማምም፣ አይቃወምም። ግን ራሳችንን calm አድርገን አንዳንድ ነገሮች አጀንዳዎች ስለሚያናድዱን ብቻ ድምፃችን እየጨመረ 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 ልጆቹ ምንም ነው የማይገባቸው። የእናንተን ድምፅ ብቻ እና የእናንተን reaction ነው የሚያዩት። ከዛ የካናዳ ልጆች አንድ የሚሏት ነገር አለች። በቃ "Never mind mommy, never mind daddy" ጥለውት ይሄዳሉ። አያሳዝኑም? እኛ ጋር ጥለውት ሄዱ ማለት ነገሩን ጥለውት ሄዱ ማለት አይደለም። ይዘውት ይሄዳሉ የማይረባ ሰው ጋር፣ የእነሱ እኩያ ከሆነ ሰው ጋር። እነሱ ደግሞ እኛ understand እናደርጋችኋለን። መሰማት ነው አይደለ? ቤታችሁ ውስጥ ያጣችሁት፣ እኛ እንሰማችኋለን። እንደዚህ ነው የሚያጠፏቸው። እኔ እሰማለሁ፣ እኔ ጓደኛ ሆናለሁ ይሉና ወደ ራሳቸው መስመር ይከቷቸዋል። ስለዚህ እናዳምጣቸው፣ ይጨርሱ። በዚች አጋጣሚ ኢትዮጵያውያን፣ ኤርትራውያን ወገኖቼ እዚች ላይ ልጠቅሳት የምፈልገው አባቶች with all respect በሙሉ ክብር እናትና ልጅ እየተነጋገረ፣ ብዙ ጊዜ የካናዳ ሴቶች በተለይ የ North America ሴቶች በብዛት physically የደከመ፣ የሰራ፣ ከውጭም ከውስጥም እናትም ሚስትም ሰራተኛም የሚሆን ሰው፣ እኛ ብረት አይደለም ተሸክመን የምንሄደው፣ ሮቦት አይደለንም፣ ሰዎች ነን። ይደክመናል። ሲደክም ደግሞ እንደምን አደራችሁ ቢሏችሁ ሁሉ ልትናደዱ ትችላላችሁ። ድምፃችሁ ሊጨምር ይችላል። አንደኛ እናቶች እንደዛ አይነት ድካም ላይ ከሆናችሁ ትንሽ ልረፍ፣ በኋላ እንነጋገር በሏቸው። እኔ እንደዛ ነው። ሌሊት ስራ አድሬ መጥቼ ቡና ሳልጠጣ ምናምን ማነጋገር አልፈልግም እና እኔ ደክሞኝ ነው የመጣሁት፣ ትንሽ ጊዜ ስጡኝ፣ ምንም ችግር የለም። ይረዷቸዋል ልጆቹ። በጣም በጣም urgent ካልሆነ፣ በጣም አሁን ማናገር የሚፈልጉት ነገር ከሆነ፣ ፊታቸው ላይ ጭንቀት የምታዩ ከሆነ፣ ተረብሸው ከሆነ፣ የሚያስፈልጋቸው ነገር ከሆነ በኋላ አናግረኝ አትበሏቸው። ግን በኋላ መነጋገር የሚቻል በእርጋታ ከሆነ 10-20 ደቂቃ ለራሳችሁ ውሰዱ። ከዛ በኋላ አናግሯቸው። በዚህ አጋጣሚ ቅድም እንዳልኩት አባት ወይ ቁጭ ብሎ እናት ጋር ሲነጋገሩ እናት ድምጿ እየጨመረ ሲመጣ በጣም ብዙ ጊዜ commonly ስህተት የሚሰራው፣ በጣም ብዙ ጊዜ ስህተት ከሆንኩኝ comment section ላይ ስህተት ነሽ በሉኝ። ትጮያለሽ ትላላችሁ ከልጆች ፊት ማለት ነው። በቃ አንቺ መጮህ ነው ስራሽ። እናቶችን በቃ ምንድን ነው የምትጮሂበት? አትጮሂበት ልጄ ላይ፣ አትጮሂባት ልጄ ላይ። No, wrong። በጣም ትልቅ ስህተት። ለምን መሰላችሁ? ልጆቹን እየረዳቻችሁ አይደለም። ልጆቹ ምን ይሆናሉ? Side ይይዛሉ። አባቴን የሚረዳኝ ለጊዜው እኮ ነው፣ በኋላ ያውቁታል። ወይንም ደግሞ በዚህ አጋጣሚ እናትም ልትሆን ትችላለች። አባት 16 ሰዓት ሰርቶ መጥቶ አባት ልጅን ለምሳሌ እያጠኑ ወይ የሆነ እያነጋገረ ድምፁ ቢጨምር አንተ አትጮህበት ልጄ ላይ አትበሉ፣ አትበሉ። አንደኛ ለእርስ በርስ ላይ ወደ ጥል ስንገባ ልጆቹ በፍጹም የራሳቸውን ነገር እኔ በመናገሬ ነው የተጣሉት፣ እኔ ነኝ ጥፋተኛ የሚለውን feeling ስለሚወስዱ በቃ እኔ ባልናገርስ ይላሉ። አይገርማችሁ? ራሳቸውን ያወጣሉ። በቃ ይሸከሙታል የራሳቸውን ችግር። ስለዚህ በተቻለ መጠን እኔ ባለቤቴ ለምሳሌ ልጆች በማይገባቸው ቋንቋ ቀስ ብሎ አረ ድምፅሽ እየጨመረ ነው ወሲ፣ ምንድን ነው ነገሩ ሊለኝ ይችላል። ወይ ደግሞ ቆይ እኔ አነጋግራቸዋለሁ፣ ወሲ አንቺ ደክሞሻል፣ I think የሆነ ነገር እየሰራሽ ነው አይደለ፣ ጨርሽ ስራሽን ብሎ ቀስ አድርጎ በመላ ከኔ ይወስዳቸዋል። እኔም እንደዛው አባታቸው በሆነ ነገር ትንሽ ብዙ ጊዜ ያው እንዳልኩት እኛ ሴቶች ነን ድምፃችን የሚጨምረው፣ ያው ተፈጥሯችንም አለ፣ ከዚህ ላይ ድካሙ አለ ምናምን። ያ ትክክል ነው እያልኩ አይደለም። By the way በፍጹም ጩኸት ጩኸን እያነጋገርናቸው ከዛ በኋላ እኔ ምን ላድርግ ደክሞኝ ነው ስራ በዝቶብኝ ነው ምናምን፣ ለእነሱ ይሄ ምንም አይነት excuse አይደለም። እና እኛ አሁን ደግሞ እያደረግን ያለነው ልጆቻችን እንዲያዝኑልን እንዲረዱን ምናምን አይደለም። ልጆቻችን ችግራቸውን ቋጠሯቸውን እኛ ጋር እንዲፈቱ፣ እንዳይወስዱ ወደ ሌላ ቦታ፣ እንደዛ ነው እኛ እየፈለግን ያለ ነው። ስለዚህ እቺ መሀል ላይ እርስ በርስ የምንነጋገራት ነገር ልጆችን side ያስይዛል። አንደኛ። ሁለተኛ እናትም ድምፅሽን እየጨመርሽ ነው ቀንሽ ስትባል ይሄ ከአባት ብቻ አይደለም፣ comment ኡ ከልጆችም ይመጣል። ብዙ ጊዜ እኔ የ7 ዓመት ልጄ ማሚ ድምፅሽ ጨምሯል ልትለኝ ትችላለች። የዛን ጊዜ ምንድን ነው ያልከኝ ብሎ መጮህ አይደለም። ምክንያቱም አንዳንዴ እኛ የሚገርማቸው ጩኸን ስናወራ አንዳንዴ አንዳንድ ስራ ቦታችን ጩኸት ድምፃችን ከፍ አድርገን የምናወራበት ከሆነ ያን ነገር ይዘን ነው የምንመጣው። በሚገርማችሁ ሁኔታ የስራ ቦታ ድምፅ ቤት ይመጣል፣ በጣም በሚገርማችሁ ሁኔታ። ስለዚህ እኔ ብዙ ጊዜ እላቸዋለሁ ልጆቼን፣ እኔ ስራ ቦታ አንዳንዴ ድምፄን ከፍ አድርጌ የማወራቸው patient ኦች ስላሉ እነሱ ጋር መስሎ የሆነ ይሆን እንዴ ይቅርታ ብዬ ይቅርታ ጠይቃቸዋለሁ። እናንተ ጋር ስህተት እንዳለ ይቅርታ ስጠይቋቸው በሚገርም ሁኔታ ትልቅም ሰው እንደሚሳሳት ስትነግሯቸው በጣም ነው ደስ የሚላቸው። ለምን እነሱ ብቻ አይደሉም ስህተተኞች። ሁሌ እኮ እኛ ትልቁ ችግራችን ንግግራችን ሁሉ እኛ ትክክል እነሱ wrong እንደሆኑ ስለምናወራ ነው። በቃ ንግግራችን ምንም የማይገባቸው የማይፈልጉት መነጋገር። So sorry ተሳሳትኩ እንዴ ይቅርታ እኔ ጮኩባችሁ እንትን ድምፅ የጨመረ። By the way ጩኸት የሚለው word ን ያልወደውም፣ ጌታ ምስክሬ ነው። ጩኸት ለሰው ልጅ አይሰጥም። ይሄ word አንዳንድ word ኦች እኛ የምንናገራቸው ሰው አይጮህም። ሰው ድምፁን ነው የሚጨምረው ሲናገር። ስለዚህ እኛ ድምፃችን ነው የምንጨምረው፣ አንጮህም። ለአባቶች ነው ይሄ ማለት ትጮሃላችሁ አትበሉ እና ድምፃችንን ልንጨምር እንችላለን። ያው እዛ ላይ ይታረማል።
እኛ እናቶችም ደግሞ ይቅርታ ማለት አለብን። አይ እኔ አልጮህም ብለን መድረቅ የለብንም፣ እንጮሃለን በእውነት። ስለዚህ ይቅርታ ብለን ልጆቻችንንም ሆነ ባላችንንም ሆነ ይቅርታ ብለን ወደ ዋናው point ኣችን ልጆቹን ማዳመጣችን ላይ እንምጣ፣ እናዳምጣቸው። So እነዚህ ልጆች ተናገሩ፣ ትክክልም ላይሆን ይችላል opinion ኣቸው። ያንን ነገር ደጋግመው የሚያመጡት ከሆነ በጣም በሚገርማችሁ ሁኔታ ሁሉም ልጅ በተቻለው መጠን ነገሮቹን ሊያመጣ ይፈልጋል። ግን ሲጀመር አንድ ቀን ሲጀምሩት ትክክለኛ መድረክ ካልሰጠናቸው አይናገሩም። መጨረሻ ክፉ ነገር ሲመጣ ነው የምናውቀው ልጆቹ ምን ይዘው እንደነበረ። አይገርማችሁም? አያሳዝንም? ታዲያ ይሄ እቤት ውስጥ ቁጭ ብለን ልጆቻችን ሳናቃቸው ሲጠፉብን እንዴት እናዝናለን? ስለዚህ እኛ እራሳችንን ማስተካከል በቃ እግዚአብሔር ምስክሬ ነው። አሁን በዚህ አጋጣሚ holiday ነው፣ ዩኒቨርሲቲ ያሉ ልጆችን መጥተዋል። ከዩኒቨርሲቲ ደግሞ ውጪ ያሉ high school፣ elementary ልጆችም እቤት ናቸው፣ holiday ላይ ነው። እስቲ ከስልካችን ቀነስ አድርገን ልጆቻችን ጋር እናውራ፣ ቁጭ እንበል፣ አብረናቸው movie እንስማቸው፣ እንቀፋቸው፣ እንዳስሳቸው። በእውነት እኛ ያ ፍቅርና ያ respect ልጆችን ከኛ እንዲጠጉ እንዲያነጋግሩን መድረክ ይከፍትልናል። በቃ ይህን ብቻ ነው የሚፈልጉት ልጆቻችን። ስለዚህ ያንን ነገር ማዳመጥ አያችሁ፣ በቃ አውሩ፣ አውርተው እስኪጨርሱ ጓደኛዬ ነው እንኳን ብለው አንዳንድ ጊዜ የውሸታቸውን ጓደኛዬ ነው ብለው አጀንዳውን ሊያመጡት ይችላሉ። እናንተ ቀድማችሁ ሳይኮሎጂያቸውን አጥኑ እና እሺ አዎ ጓደኛ ነው እንደዚህ ያለ፣ okay ጓደኛ ትክክል አይደለም፣ ነገር ግን ምን ይታወቃል፣ እሱ እኮ ያመነበት ጉዳይ ያሳመነው ነገር ሊኖር ይችላል። Reasonable እንሁን፣ ምክንያታዊ እንሁን። No yes አንበላቸው። ምክንያቱም በጣም ብዙ ነገር አለ ልጆች ትምህርት ቤት ውስጥ የሚያልፉበት። እንደገና እኛ እንደዛ በዛ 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 ሁሉ ተሸክመን ስላለፍን እኮ ጤነኞች ነን ብለን ማለት አንችልም። Still እኮ ጭንቀት አለብን። ለምን በሉኝ። ለምንድነው ስንናገር የምንጮኸው? ለምንድን ነው በንግግር የምንጣላው? ይሄ እኮ treat ያልተደረገ ለእኛ normal የመሰለን ይዘነው እኮ የመጣነው ነገር አለ። ለምን እኛ ስናድግ ይሄ ነው በቃ ትክክለኛው norm ኡ ይሄ ነው። ልጅን መቆጣት፣ ኮስተር ማለት፣ በቃ ለልጅ ፊት አለመስጠት፣ ማቅበጥ፣ አሁን ልጅን በቃ የኔ ጌታ የኔ እመቤት ብሎ ማነጋገር፣ ቅብጠት ምናምን የሚለውን ከዛ ጋር አያይዘነው ይዘነው መጠናል። አልለቀቅነው፣ አልተውነውም። አያችሁ፣ ለእኛ ራሱ help ያስፈልገናል። ለእኛ ራሱ treatment ያስፈልገናል። Honestly treatment ማለት ግዴታ ሄዶ ሐኪም ጋር medication ምናምን መውሰድ አይደለም። ለእኛ የሚያስፈልገን እውነት እኮ ነው። ለምንድን ነው የምጮኸው ሳናግራቸው? ለምንድን ነው ምንድን ነው እሱ? በቃ እኔ ይህንን ነገር ማቆም አለብኝ፣ እንዴት አድርጌ ላቁም? ወይንም ደግሞ ምንድን ነው የሚያናድደኝ? ትንሽ ነገር ለምን ያናድደኛል? ይህ በኢየሱስ ምንድን ነው የሚያናድደኝ ነገር? ራሳችን እኮ መገመት አለብን፣ መገምገም አለብን። እኔ የሚገርማችሁ ማዳመጥ፣ ልጅ ሲያወራ ማዳመጥን እንደውም በጣም open up አድርጎ የሚያወራን ልጅ ይሄ ብዙ ወሬ ያወራል በቃ አታውራ ብለን የምንገድብ ሰዎች አለን። Wrong ነው። ልጆች የተወሰነ እድሜ express ማድረግ ይፈልጋሉ፣ መናገር ይፈልጋሉ፣ ማውራት ይፈልጋሉ። ያውሩ። የሆነ የሆነ እድሜ ላይ ሲደርሱ ደግሞ ትክክልና ትክክል ያልሆነውን ማገናዘብ ሲጀምሩ ማውራት አይፈልጉም። የሆነ ቦታ ላይ እንደውም ማውራት የማይፈልጉበት ቦታ ይመጣል። እኔ በራሴ አሁን ትልቋ ልጄ ትልቅም ስለሆነች አሁን 21 ዓመቷም ስለሆነ ብዙ ነገሮችን እንደዚህ ዝም ብላ አታወራኝም። ስለዚህ እኔ ሄድና story ነው create ማድረገው የውሸቴ። በቃ እኔ እኮ በአንቺ እድሜ እያለሁ እንደዚህ ትምህርት ቤት እንደዚህ ይሆን ነበር፣ ዩኒቨርሲቲ የገባው ጊዜ ደግሞ እንደዚህ ነበረ ምናምን ብዬ አጀንዳ ከፍትላታለሁ። እናንተስ እንዴት ነው ምናምን እላታለሁ። አንዳንዴ ትስቅብኛለች፣ ታውቃለች እንትን trick ማድረጌን እና mom ይሄ እኮ የእውነት story አይደለም ብላ የምትልበት ቀን አለ። አንዳንዴ ደግሞ እድለኛ ሆኜ የምትከፍትበት ጊዜ አለ እና ታወራኛለች ስለ ጓደኞቿ፣ ስለ ራሷ። ምክንያቱም በብዙ ነገር ነው የሚያልፉት። እና ዛሬ ልለምናችሁ፣ ልነግራችሁ፣ ላዋያችሁ የመጣሁት ነገር እናዳምጣቸው ልጆቻችንን፣ ድምፃችንን እንቀንስ። እነሱ ያውሩ፣ እኛ እንስማ። ያውሩ እነሱ። ለምን ባለ ጉዳዮቹ እነሱ ናቸው። እኛ አዳማጮች ነን። እኛ ሐኪሞች ነን። አሁን እናንተ ሐኪም ቤት ሄዳችሁ ዶክተራችሁን ዶክተር ራሴን አሞኝ ነበር፣ ከዚህ ጋር ደግሞ ሆዴ ይቆርጠኛል ምናምን ስትሉ ዶክተሩ ዘሎ እኔ እባክሽን ባለፈው በጣም ታምሜ ነበር ምን big deal ነው እንዴ ምናምን ይላችኋል? አይላችሁም አይደለ እንዴ? ስለዚህ ልጆቻችን የኛ በሽተኞቻችን ናቸው ብለን እናስበው። ማለቴ in a sense በሽተኛ ናቸው ማለቴ ሳይሆን በቃ ለእኛ እንደ patient ናቸው እንበልና እኛ ሐኪሞቻቸው ነን። ስለዚህ ቁስላቸውን ይዘው ሲመጡ፣ ችግራቸውን ይዘው ሲመጡ እናዳምጣቸው። አንድ በችግራቸው፣ በደስታ ደግሞ የሆነ ነገር ይዘው ሲመጡ clap እናርግላቸው፣ celebrate እናርጋቸው ልጆቻችን። ምንም ችግር የለውም። እኛ ብዙ ጊዜ ልጆቻችንን ከቤታችን ነው promote አድርገን ማውጣት ያለብን። ጎበዝ፣ ጀግና፣ ጎሽ እንደዚህ ያደረግክ ዛሬ፣ ትንሽ ነገር ትንሽ ነገር በቃ ያስደስታቸዋል። ለምን ያንን ይዘው የሚመጡት እኛ ቤት ነው፣ ሌላ ሰው ጋር አይሄዱ። ስለዚህ እናዳምጣቸው ወገኖቼ፣ እህቶቼ፣ ድምፃችንን በደከመን ሰዓት ግድ የለም priority ስንሰጥ፣ ቅድሚያ ስንሰጥ ልጆቻችን ቅድሚያ እንስጥ። ቤቱ ይቆየን፣ ሌላው ስራ ይቆየን። አሁን ብዙዎቻችሁ እንደዚህ ስል ማን ይሰራዋል ከዛ በኋላ ትሉኛላችሁ፣ አውቃለሁ። ግን ልጆቻችንን ከማጣት በላይ ጉዳት የለም አይደለ? Time ኣችንን እነሱ ላይ invest እናድርግ። ግድ የለም ምንም አንሆንም። በጣም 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 በዋጋ ተከፋዮች ነው የምንሆነው። በጣም ነው ደስ የሚለን። እኔ በጣም ደስ ከሚለኝ ነገር ልጆች ህፃናት እያሉ አብሬያቸው የተጫወትኩት ያሳለፍኩት ነገር ለምን አሁን አላገኘውም፣ አልችለውም። ሲያድጉ ተለቅ ተለቅ ሲሉ ያንን እድል አታገኙት። ልጆችን አሁን በቃ ትንንሽ ከሆኑ አብራችሁ በጣም ብዙ ሰዓት የምታሳልፉትን በኋላ እድሉ አይሰጣችሁም። ስለዚህ እናዳምጣቸው። ቶሎ ብለን ፍርድ ሰጪዎች አንሁን። የምናስተውል፣ የምንናገረው ነገር ከሀገሪቱ ባህል ጋር አብረን አንድ አይነት ነገር ባንስማማም፣ ብዙ ነገሮቹ ባይገባንም፣ በእኛ የማንስማማበት ብዙ ነገር ቢኖርንም ልጆቻችን ግን ወሬውን ይዘውት ሲመጡ እናዳምጣቸው። ይሄ የልጆቹ ችግር አይደለም፣ የሁላችን ችግር ነው። እዚህ ሀገር ያለውን ባህል ብዙ ነገር የማንስማማበት ነገር አለ። ስለዚህ ለ coworker ኦቻችን፣ ለስራ ባልደረቦቻችን፣ ለጓደኞቻችን፣ ለእህት ለወንድማችን፣ ለዘመዶቻችን የምንሰጠውን ጊዜ፣ የምንሰጠውን ፍቅር፣ የምንሰጠውን respect ከቤታችን እንጀምር፣ ከልጆቻችን። በጌታ ስም ይዣችኋለሁ። እናትና አባት ልጆችን ማናገር በሚገባው ቦታ ላይ በንግግር እንድትስማሙ ነው እንጂ አንዳችሁ ከአንዳችሁ ጋር እንድትጣሉ ፍላጎት መኖር የለበትም። ምክንያቱም ልጆችን ነው የምትጎዷቸው። እና ትልቁ ነገር ምንድን ነው? ዛሬ እኛ የማናውቀው አጀንዳ እነሱ ይዘውት ሚዲያ ላይ ይወጣሉ፣ social media ላይ ይሄዳሉ። ትምህርት ቤት የትምህርት ቤት social worker እኮ ከእናት አባቱ በላይ የሚያምን ልጅ አለ በአሁኑ ዘመን። የትምህርት ቤት ሐኪማቸውን እኮ ከቤተሰብ በላይ የሚያምኑ ልጆች አሉ። ምክንያቱም እኛ ካሳየናቸው ነገር ነው። እኛ ሳናውቀው ነው። አውቆ ማንም ልጁን የሚበድል የለም። ማንም፣ በተለይ ኢትዮጵያዊ፣ ኤርትራዊ በጣም ልጆቻችን እንወዳለን። ልጆቻችንም ደግሞ የሚሄዱበት፣ የሚናገሩበት፣ የሚተነፍሱበት ቦታ የላቸውም። ስለዚህ የዛሬው ማጠቃለያ communication the foundation of relationship ላይ በጣም foundation አለው። ግንኙነት ላይ ንግግር፣ መግባባት፣ በጣም በ respect፣ በፍቅር፣ ፍቅር ያሸንፋል። በእውነት ልጆቻችሁን የኔ ጌታ፣ የኔ እመቤት፣ የኔ ንጉስ፣ የኔ ንግስት ብላችሁ አናግሯቸው። ደስ ነው የሚላቸው፣ ክብር ነው የሚሰማቸው። ደግሞ ለእነሱ ክብር ያልተሰጠ ለማን ይሰጣል? እኛ ለልጆቻችን ቦታ፣ መድረክ፣ ፍቅራችን የውስጣችን ያለውን መግለጽን መቻል አለብን። ስለዚህ እባካችሁን እኛ ሳንነጋገር፣ በንግግር ሳንፈታ በማደጋችን በጣም በብዙ ነገር እየተጎዳን የምንሄድ ሰዎች አለን። ስለዚህ ያ እንዳይደገም ልጆቻችን ላይ ከዛሬ ጀምሮ በዚህ ሳምንት እስኪ ቁጭ በሉና 20 30 ደቂቃ አውሯቸው። እወድሃለሁ፣ እወድሻለሁ ልጄ፣ እንደው የፈለገ ነገር ማውራት ከፈለግሽ እኔ ጋር አውሪ፣ እኔ ጓደኛሽ ነኝ፣ አዋሩን በሏቸው። በፍቅር አነጋግሯቸው። ድካማችሁ እያለ አታናግሯቸው። ይሄ የኔ ምክርም አልለውም፣ የኔ የራሴ አስተያየት ነው። በዚህ ላይ የተሳሳትኩት ካለ፣ ስናገር ያስቀየምኩት ካለ በጣም ይቅርታ ጠይቃለሁ። እንተራረም፣ እንደግ። ዋናው የኔ ትልቁ ምክንያቴ፣ ትልቁ መጠማቴ ልጆቻችንን አንጣቸው፣ እነዚህን ፍቅር የሆኑ ልጆችን አንጣቸው።
በንግግር እንግባባ። ንግግራችን ካማረ ሰማናቸው ማለት አይደለም፣ ችግሩ መጣ። ስለዚህ ከእግዚአብሔር ጋር፣ ከኛ ጋር፣ ከ community ው ጋር አንድ ላይ ሆነን ልጆቻችን እንረዳቸዋለን። ስለዚህ እንረዳዳ። ልጆቻችንን ደግሞ እግዚአብሔር ማስተዋሉን ይስጣቸው፣ እኛንም ደግሞ እግዚአብሔር ልቦናውን ይስጠን። እባካችሁን ራሳችሁን አንዳንድ ጊዜ አስተውሉ፣ check አድርጉ። It's okay, it's okay። ትልቅ ሰው ሆነን ብንሳሳት ስህተት ማንም ሰው ፍጹም አይደለም። ስለዚህ ስህተታችንን እያረምን ከልጆቻችን ጋር እንግባባ፣ አንደነጋገር፣ ከልጆቻችን ጋር አንጯጯህ፣ ፍቅር እንስጣቸው እላለው። ወሰን ነኝ ከቶሮንቶ። እግዚአብሔር ቢፈቅድና ብንኖር በሚቀጥለው ቪዲዮ እስከምንገናኝ ድረስ ጌታ ኢየሱስ ክርስቶስ ሰላሙን ያብዛላችሁ። ወሰን ነኝ ከቶሮንቶ። ኮፒ እያደረጋችሁ share ማድረጋችሁን አትርሱ። Subscribe አድርጉ እና ይሄ ለብዙ እናቶች እንዲደርስ መድረኩ እንዲከፈት አስተያየታችሁን እንድትሰጡ በትህትና ጠይቃለሁ።